ችግሮች በድርድርና በውይይት ሊፈቱ ይገባል ተባለ። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በደብረ ብርሃን ከተማ አስተዳደር የሚገኙ የመንግስት ሰራተኞች የውይይት መድረክ አካሂደዋል። ፋንታንሽ መሐመድ ውይይቱን ተከታትለዋለች።
ሰላም እጅግ አስፈላጊና ወሳኝ ጉዳይ ነው። ያለ ሰላም ወጥቶ መግባት፣ ሰርቶ መብላት፣ እንደተፈለገ መንቀሳቀስ አይቻልም። በሰላም ሁሉ ይቻላል። የደብረ ብርሃን ከተማ አስተዳደር የመንግስት ሰራተኞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በተዘጋጀ ሰነድ ላይ የመንግስት ሰራተኛው ውይይት አድርጓል። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት የሰላም ኮንፈረንሱ ያስፈለገው የመንግስት ሰራተኛው በሰላም ጉዳይ ላይ አበርክቶ የጎላ በመሆኑ የበኩሉን ድርሻ እንዲወጣ ታስቦ የተዘጋጀ መድረክ ነው ብለዋል።
የመንግስት ሰራተኛው ደግሞ ዋነኛው ትልቅ አስተዋጽኦ ያለው ነው በሰላም ጉዳይ። ከዚህ ባለፈ ለዚህ ለሰላም መንስኤ ሊሆኑ የሚችሉ ጉዳዮችን የመልካም አስተዳደርና የአገልግሎት አሰጣጥን አንዱና ዋነኛው ተዋናኝ የመንግስት ሰራተኛው በመሆኑ በዛም በኩል የበኩሉን ድርሻ እንዲወጣ፣ ሰላሙን ከማስጠበቅ ጎን ለጎን በልማት ላይ ተሳታፊ እንዲሆን እና ግንባር ቀደም ተዋናኝ እንዲሆን ለማስቻል የተዘጋጀ መድረክ ነው።
አንጻራዊ ሰላም እንዲቀጥልና ክልሉ ዘላቂ የሰላም ባለቤት እንዲሆን የሰላም ድርድሩ አይነተኛ ሚና እንዳለው መግባባት ላይ መደረሱንም ተቀዳሚ ምክትል ከንቲባው አክለዋል።
አሁን ያለው በክልሉ የሚታየው ግጭት በሰላም እና በድርድር መቋጨት እንዳለበት እና መጠናቀቅ እንዳለበት መግባባት ላይ የተደረሰበት ስለሆነ ይህን ባለቤት ሆኖ መስራት አለባቸው። ከዚህ ባለፈ ግን በከተማ ውስጥ የሚታዩ ለሰላም መንስኤ የሆኑ ችግሮችን በመፍታትም እንዲሁም ለሰላሙ ባለቤት በመሆን የበኩላቸውን ድርሻ እንዲወጡ በዛም ላይ መግባባት የተደረሰበት ስለሆነ በቀጣይ ይህን ይዘን ሰላም በከተማው የሚረጋገጥበት፣ ልማት በከተማው የሚረጋገጥበትና የአገልጋይነት መንፈስ በመንግስት ሰራተኛው በኩል የሚወጣበትን ሚና ተገቢውን ክትትል እያደረግን ከተማውን ወደ ላቀ ሰላምና ልማት እናሸጋግራለን የሚል መግባባት ነው የተደረሰው።
ከተፈጠረው የጸጥታ ችግር የመንግስት ሰራተኛው ተጎጂ ሆኖ መቆየቱን የተናገሩት አቶ በድሉ ብዙ የልማት ስራዎች ቢከናወኑም ያለው የሰላም ሁኔታ ተጽዕኖ አሳድሮ መቆየቱን አንስተዋል።
ከግጭቱ በርካታ ችግሮች ተፈጥረዋል። ለዛም ተጎጂ ከሆነው አንዱ የመንግስት ሰራተኛው ነው። የመንግስት ሰራተኛው ላልተፈለገ የኑሮ ውድነት እየተጋለጠ ያለበት ሁኔታ ነው ያለው። ምክንያቱም ምርት ከቦታ ቦታ መንቀሳቀስ ላይ መሰረታዊ ችግሮች እየታየ ከፍተኛ የስራ እድል የሚፈጠርበት ከተማ ነው። ከዛ አኳያም ቢሆን በዛ አመት በርካታ የፈጠርናቸው የስራ እድሎች ቢኖሩም ከዚህ የበለጠ መስራት የሚቻልበት ሁኔታ አለ። ስለዚህ ለልማት ስራዎችና የመልካም አስተዳደር ስራዎችን በጊዜ ገደብ በመፍታትና ህዝቡ ከልማቱ ተጠቃሚ እንደ በማድረግ በኩል የሰላሙ ሁኔታ የራሱ አሉታዊ ተጽዕኖ ያሳደረበት በመሆኑ ዋናው ወደ ድርድር መጥቶ ግጭቱን በሰላም መፍታቱ ቀዳሚ ተግባር ነው።
በተለይ የመንግስት ሰራተኛው በሁሉም ዘርፍ ተጠቃሚ ለመሆን ሰላም ያስፈልገዋልና ሁሉም ልዩነቶችን በውይይት በመፍታት ለሰላሙ አበርክቶ መወጣት ይጠበቃል ነው የተባለው።